የሰነዱን ውስጠ ሚስጥር ከሞላ ጎደል ብናውቅ ኖሮ ጊዜ ወስደን ጠበቅ ያለ ክትትል አድርገን ሰዎቹ ዳግም በማያንሰራሩበት መልኩ መምታት ይቻል ነበር። ግን ኦፕሬሽኑ መቼ ተግባራዊ እንደሚሆን አናውቅም። ምናልባት ዛሬ ወይም ነገ አሊያም ከነገ ወዲያ ሊሆን ይችላል። ዝግጅቱ መጠናቀቁን ግን አውቀናል እና ያለን አማራጭ በተገኘው እድል መጠቀም ነው። ቢያንስ ለጊዜው ማስደንገጥ ይኖርብናል። ከዚህ ጎን ለጎን ጥበቃችንን እናጠናክራለን። በተረፈ ግብረ አበሮቻቸውንም አንድ ላይ ለመያዝ ስንል ካልታሰበ አደጋ ላይ መውደቅ የለብንም። ግብረ አበሮቻቸው ራሳቸውን ዓላማ እንዳለው ታጋይ ስለሚቆጥሩ ምንም ጊዜ ከተግባራቸውም አይቆጠቡም። ሌላ ጊዜ ለተመሳሳይ ተልዕኮ መሰማራታቸውም ስለማይቀር ያኔ ተዘጋጅተን አጥንተን አከርካሪያቸውን እንሰብርላቸዋለን። አሁን ግን አደጋው ከሚገመተው በላይ ውጤቱ አስከፊ ሊሆን ስለሚችል የእኛ ፈጣን ምላሽ ወሳኝ ነው። ስለዚህ ካለፈው ታሪካቸውና ካካበቱት ልምድ አንጻር የኦፕሬሽኑ ዋጋ ተዋናዮቹ ናቸው ብዬ ከጠረጠርኳቸው ሰዎች መካከል ቱጃሩ ነጋዴ በዛሬው ዕለት ምጽዋ ውስጥ ከአንድ የሆቴል ባለቤት ማረፊያ ውስጥ ቁጭ ብለው በመጫወት ላይ ሳሉ ከቁጥጥር ስር አውለናቸዋል። የሆቴሉ ባለቤትም ግብረ አበራቸው ሊሆን ስለሚችል እሱም ተይዟል። ሁለተኛው ተዋናይ ሳሙኤል ነው። እሱስ ተያዘ? ጄኔራሉ ተጣድፈው በጉጉት ጠየቁ። እስካሁን አልተያዘም ሲሉ መለሱ ፕሬዝዳንቱ በእርጋታ። ለምን? ቅድም ቀጠሮ አልነበራችሁም? በዚያው ለምን አትይዞም ነበረ? እሱን እንዲሁ መያዝ ጥሩ አይደለም፣ ብልሃት ያስፈልገዋል። አሁንም ተረጋግተው መለሱ ፕሬዝዳንቱ። አደጋው ምን ያህል ከባድ እንደሆነ እያወቅከው አሉ ጄኔራሉ ቀበል አድርገው በጩኸት። በዛው ጩኸት ቀጠሉና ምን እንደምጠብቅ ግራ ገብቶኛል። እስከ መቼ እሱን ሽሩሩ እያልን እንደምንዘልቅም አላውቅም። በዚያ አያያዛችን አንድ ቀን እንደሚሰራልን እርግጠኛ ነኝ አሉ በንዴት። ህዝቡ እንደሚወደው ታውቅ የለ አሉ ፕሬዝዳንቱ። እሳቸውም ንዴቱ ተጋብቶባቸው በንዴት እየጮሁ ምን አለበት የአንድ ቀን እድል ብንሰጠው? በማን አለበኝነት እንደ ቱጃሩ ነጋዴ በቀላሉ ከያዝነው ህዝቡ የጠፋ ብሎ ማጉረምረሙ ይጠፋል እኮ። ንገረኝ፣ ለምን እንደማያውቅ ሰው ትሆናለህ? በህዝባችን ዘንድ ከፍተኛ ተወዳጅነት አትርፏል። እኛም የዚያ ተቃዋሚ ድርጅት ህቡዕ አባል መሆኑን ከማወቃችን በፊት ዝናውን የሚያጎላ ተደናቂነቱንም የሚጨምር ጀግንነቱንም ጣራ የሚያደርስ አበይት ክንዋኔዎችን እየሰጠን እስከ መመለክ ደረጃ እንዲደርስ አስተዋጽኦ አድርገንለታል። በተለይ ባለፈው ዓመት በሱዳን አጋዥነት ጅሃዶች በተለያዩ የህዝብ መገናኛ ቦታዎች ሊያደርሱት ያቀዱትን ፍንዳታዎች በሚያስደንቅ መልክ ማክሸፉ ህዝባችን ሱፐርማን በማለት አድናቆቱን ችሮታል። ይህ ጀብዱ እስካሁን የመነጋገሪያ ርዕስ ሆኖለታል። ታዲያ የህዝቡ ውዳሴ ሳይበርድ እንዴት አድርገን ነው የምንይዘው? እንዴትስ ልናስወግደው እንችላለን? መዘዙን አስበው እንጂ። እና እንዴት ልታደርገው ነው ኢሳያስ? የአዶናይ መያዝ ካወቀና ብቻውን ማድረግ የሚችለው ከሆነ አጥፍቶ ለመጥፋት ኦፕሬሽኑን ተግባራዊ ቢያደርግስ? ወይም ደግሞ ቢያንስ ራሱን ለማዳን ቢጠፋስ? ስለዚህ ህዝቡ የፈለገ ይበል የግድ አሁን መያዝ አለበት። ለእኔ የሚታየኝ ብቸኛ አማራጭ ይሄ ነው። ጄኔራሉ እንዳኮረፈ ሕፃን ልጅ ከንፈራቸውን ጥለው ወንበሩ ላይ ለጠጥ ብሎ ተቀመጡ። ይህማ ሞኝነት ነው። ይልቅ ስማኝ፣ እኔ ወዳጅህ ቀላል ሰው አልምሰልህ። ቀላል ሰው አለመሆኔን ደግሞ ድፍን የኤርትራ ህዝብ፣ እረ ድፍን የዓለም ህዝብ ይመሰክርልኛል አይደል እንዴ? እሱማ ነው፣ ምን ጥያቄ አለው? እቸኩላለሁ እንጂ አንተማ ምን የሚሳነ ነገር አለ? በል እስቲ ንገረኝ፣ ለመሆኑ የዛሬው የ2 ሰዓቱ ቀጠሯችሁ ምን ነበር? የቀጠርከው ወጥመድ ውስጥ ልታስገባው ነው? አንተ እንደሆንክ ዘዴ አልቅብህ። ፕሬዝዳንቱ በመሞገሳቸው ምክንያት ከመጠን በላይ ደስ ብሏቸው መላ አካላታቸው ፏ እስኪል ድረስ ፈገግ አሉ። ልክ ነህ፣ ግምትህ ትክክል ነው። ዛሬ እንዲመጣ እዚህ ያደረግኩት ወጥመድ ውስጥ ላስገባው ፈልጌ ነው። እሱን ወጥመድ ውስጥ ለማስገባት አስቀድሜ ሌላ ወጥመድ ማዘጋጀት ነበረብኝ። ማንም ሰው የቱንም ያህል ፍትሐዊ ነኝ ብሎ ቢመጻደቅም አጋጣሚውን እስከተመቻቸለት ድረስ እጅግ ለሚጠላው ሰው ከመግደል አያመነታም። ስለዚህም ለሳሙኤል ያንን አጋጣሚ ካመቻቸውለት በኋላ በተካነው ረቂቅ ስልት ተጠቅሞ አለቃውን ወዲ ቀሺን ለማስወገድ እምቢ እንደማይለኝ እርግጠኛ ነበርኩ። እናም ነገ ጠዋት ምጽዋ መሄድ እንዳለበት ነግሬዋለሁ። ቆይ እንጂ ኢሳያስ፣ ወዲ ቀሺ ለምንድን ነው የሚገደለው? እሱ እኮ ታማኝ አገልጋያችን፣ ቀኝ እጃችን ነው አሉ ጄኔራሉ አይደንግጡ ድንጋጤ ደንግጠው። ረጋ በል ወዲ ኤፍሬም፣ ረጋ በልና አድምጠኝ። 2 ሰዓት ከሩብ ላይ ወዲ ቀሺም ጠርቼ አነጋግሬው ነበር። ጄኔራሉ ይብሱኑ ግራ ተጋቡ። ለሱም ነገ ምጽዋ መሄድ እንዳለበትና ከሌሊቱ 6 ሰዓት ላይ ሳሙኤል ጋር ስልክ ደውሎ አሁኑኑ ከያዘበት ሆቴል ድረስ ወጥቶ እንዲያነጋግረው በመቅጠር ድምጽ በሌለው መሳሪያ እዛችው ክፍል እንዲጨርሰው አዝዤዋለሁ። ምንም ሳያንገራግር ደስ ብሎት ነበር የተቀበለኝ። ምን አይነት ነገር ነው? እርምጃ እንዲወሰድበት የተፈለገው ማን ነው? ሳሙኤል ወይስ ወዲ ቀሺ? ሁለቱም። ሳሙኤል ብቻውን ተገድሎ ቢገኝ ህዝቡ ምን አይነት ግምት የሚወስድ ይመስላል? ቅድም እንዳልኩ ገድለህ በድብቅ ብንቀብረው እንኳን ህዝቡ የት ሄደ ብሎ ማጉረምረሙ ይቀራል። ከኑግ የተገኘ ሰሊጥ አብረህ ተወቀጥ ነውና የግድ ሁለቱም እንደተጨራረሱ ማስመሰል አለብን። ሁለቱ እንደማይዋደዱ ህዝቡ ስለሚያውቅ ተገዳደሉ ብንል ደግሞ ማንም አይጠረጥረንም። ስለዚህ ወዲ ቀሺ ለእርድ የታጨበት ዋና ምክንያት ሁለቱ ባለመዋደዳቸው ብቻ መጥፎ አጋጣሚ ኖሮበት እንጂ ሌላ ጥፋት ኖሮበት እንኳን አይደለም። ለምሳሌ አንዳቸው አንደኛውን ቀድሞ ቢመታው ቀሪውንስ ማን የሚጨርሰው? አንዱ ተዘጋጅቶ ስለሚጠብቅና ሌላውም ተዘጋጅቶ ስለሚመጣ እንደኔ ግምት እኩል የሚጨራረሱ ይመስለኛል። ካልተጨራረሱስ? ሌላ የተዘጋጀ ሶስተኛ ሰው ስላለ ከሳሙኤል ኋላ ትንሽ ጠብቆ ይገባና ቀሪውን ይሸኘዋል። ከዚያ በኋላ ምን ቀረ? እርስ በርስ እንደተገዳደሉ በማስመሰል በተለያዩ ሰዎች ማስወራት አለቀ። ወንድ ነህ ይሱ፣ ግን ምጽዋን ለምን መረጥክ? እዚህ ሲቻል የለ? ወዴ ኤፍሬም፣ ብዙ ጊዜ እነግርሃለሁ፣ አንተ ግን አትሰማም። ደጋግሜ የምልህ ቀላል ሰው አድርገህ አትየኝ ነው። እኔ በአንድ ድንጋይ ሁለት ወፎች ሳይሆን አራት ወፎችን ነው የምመታው። አይ ኢሱ፣ ታዲያ ለምን ትቆጣለህ? እኔም እኮ ሁልጊዜ እልሃለሁ ጅል ነኝ። እሺ ጅል ባልሆን ኖሮ ሁሌ ያንተን ተአምር ሰሪነት ዘነጋ ነበር ስታስበው። የመጀመሪያ ነገር አሉ ፕሬዝዳንቱ ሁለመናቸውን እየሳቀ፣ አዶናይ ዛሬ ጧት ምጽዋ የሄደበት ምክንያት ከዚሁ ከኦፕሬሽናቸው የተያዘ ጉዳይ ኖሮበት ይሆናል ብዬ በመጠራጠሬ ነው። እነዚህ የሚከታተሉ ሰዎች ጧት ወደ ምጽዋ መብረሩን ሲነግሩኝ ቀጥታ ወደ አስመጪና ላኪ ድርጅቱ ሰው አስልኬ ነው ሁኔታውን እንዲያጠና ያደረኩት። በተገኘው መረጃ መሰረት ደግሞ ማንንም ሳይነግር ሾልኮ እንደሄደና ጸሐፊው እንኳን የት እንደሄደ እንደማታውቅ ነው ያረጋገጥኩት። በተጨማሪም በዛሬው ዕለት ቀጠሮ የተሰጣቸው ብዙ ነጋዴዎች የት ሄደ ብለው ጸሐፊዋን ሲያስጨንቋትና ሲያመነቃቅሯት መዋላቸውን አውቄያለሁ። ስለዚህ አዶናይ ሰዎቹን ቀጥሮ ሲያበቃ ለምን ቀጠሮን አፈረሰ? ለጸሐፊዋም የት እንደሚሄድ ለምን አልነገራትም? ድንገተኛ ጉዳይ ገጥሞት ነው አይደል? ምክንያቱም ጉዞ ድንገተኛ ቢሆን ኖሮ ከ2 ቀናት በፊት የአየር ትኬት አይቆርጥም ነበረ። እናም ማንም ሳያውቅ በድብቅ መሄድ ነው የመረጠው። ለምን? ሁለተኛ ነገር ደግሞ ከሰዓት በኋላ ሳሙኤል ጋር ስልክ መትቼ ቀጠሮ ከሰጠሁት በኋላ በአጋጣሚ ወዲ ቀሺ ኢሚግሬሽን ሄዶ የሆነ ስራ እንዲሰራ አዞት ነበር። እየተነጫነጨ የግዱን ቢሄድም ያለ ልማዱ እያለከለከ ነው ቶሎ የተመለሰው። ልክ ቢሮ ሲገባም ጸሐፊዋን በጉጉት መጀመሪያ የጠየቃት ጥያቄ አቶ አዶናይ ደውሎ ነበር ወይ የሚል ጥያቄ ነው። ቀጠሮ ይዞ ነበር ማለት ነው። ያውም አጓጊ ቀጠሮ። ያለ ልማዱ እያለከለከ ተመልሶ መምጣቱ ገና እንደገባ በችኮላና በጉጉት ጸሐፊዋን መጠየቁ የሚያሳየው ከኦፕሬሽኑ የተያዘ አንድ ነገር እንዳለ ነው። ከዚህ በኋላ ነው ሳሙኤል ምጽዋ መሄድ እንዳለበት ድንገት ሀሳቡ ብልጭ አለልኝ። አዶናይ በቁጥጥር ስር ውሎ ድምፁን አጥፍቶበት ከሆነ ምጽዋ ሂድ ሲባል በጣም እንደሚጓጓ የተረጋገጠ ነው። ታዲያ መጓጓቱን ፊቱ ላይ አነበብክ? አላነበብኩም። እንዲያውም ብዙ አንገራግሮ ነው የተቀበለኝ። ማንገራገር ለምዶበት ነው እንጂ ግምትክ ትክክል ነው። በዚያም ላይ ልጁ ስሜቱን የመደበቅ ከፍተኛ ችሎታ አለው። አውቃለሁ።